በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ ዘለዓለም ሥላሴ አሜን። እግዚአብሔር አምላክ የሕግ ባለቤት፣ ሕግን ለሰው የሰራ፣ ሐጋጌ ብሉይ ወሐዲስ፣ ሕገ ብሉይ እና ሕገ ሐዲስን የሰራ የሕግ ባለቤት እግዚአብሔር የሰራቸውን ሕገጋት ባሪያውና በመልኩ ለፈጠረው ሰው ሰጥቶ የሰራውንና የሰጠውን ሕግ ቢጠብቁ ከእግዚአብሔር ጋር አንድ መሆን እንዲቻል፣ ሕጉን ቢያፈርሱ ሕጉን ባይጠብቁ ግን ከሕገ እግዚአብሔር በመውጣት መንፈሳዊና ሥጋዊ ቅጣት እንደሚገባ የሕግ ባለቤት እግዚአብሔር አስርቱ ቃላትን ለሙሴ በደብረ ሲና በተቀደሰው የዕንቁ ጽላት ላይ በእጁ ቀርጾ ከመስጠቱ አስቀድሞ ለአዳም ሕግን በቃል አስተምሯል። እግዚአብሔር አምላክ ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር ይቤ እግዚአብሔር፣ እግዚአብሔር አለ ተብሎ በኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ እንደተጻፈው ሁሉ ሰው የእግዚአብሔርን መልክና አርአያ የያዘ፣ እግዚአብሔርን የሚመስል፣ ለእግዚአብሔር መልክና አርአያ መገለጫ የሆነ፣ ሰው በግዙፍ አካሉ ረቂቁን የሥላሴን አካል የያዘ የእግዚአብሔር መገለጫ የእግዚአብሔር መታወቂያ ነበረና እግዚአብሔር ሰውን ፈጥሮ በገነት ሲያስቀምጠው የቃል ሕግ ሰራለት። መጀመሪያ ለሰው የተሰጠው የቃል ሕግ ነው። ተውህቦ ለሰብእ ሕግ ጠባያዊ ቀዲሙ እምኀበ እግዚአብሔር ይላል ማር ይስሐቅ። መጀመሪያ ለሰው ከእግዚአብሔር ዘንድ ሕግ ጠባያዊ የአእምሮ ጠባይ እውቀትና ሕግ ተሰጠው። በተፈጥሮ ክፉና በጎን ለይቶ እንዲያውቅ እግዚአብሔር አእምሮ ጠባይ የልቡና እውቀት የተፈጥሮ እውቀት ሰጠው ለሰው። ይህን የተፈጥሮ እውቀት ከሰጠው በኋላ ግን እግዚአብሔር ደግሞ የቃል ሕግ ሰራለት ወይም ጨመረለት። ኦሪት ዘፍጥረት ምዕራፍ 2 ቁጥር 16 ላይ እንደተጻፈው ወይቤሎ እግዚአብሔር ለአዳም፣ እግዚአብሔር አዳምን እንዲህ አለው፣ ኩሎ ዕፀ ዘውስተ ገነት ትበልዑ ወባሕቱ እምዕፅ ዘያሌቡ እኩየ ወሠናየ ኢትብልዑ።
በገነት ያለውን ዕፅ ሁሉ ትበላላችሁ፣ ነገር ግን ክፉውንና በጎውን ለይቶ የሚያሳውቅ ዕፀ በለስን አትብሉ። ወእምከመ በላዕክሙ እንትኮ ዕፀ በለስ ሞተ ትመውቱ። ይችን ዕፀ በለስ የዕፀ በለስ ፍሬ የበላችሁ እንደሆነ ግን የሞት ሞትን ትሞታላችሁ ብሎ የቃል ሕግ፣ የቃል መመሪያ፣ የቃል ትእዛዝ ለሰው ቃል በቃል እግዚአብሔር ሰራለት፣ ሰጠው፣ አስተማረው። በገነት ሶስት እጽዋት አሉ። አንደኛው ክፍል የሚበሉት እጽዋት ናቸው። ሁለተኛው ክፍል እንዳይበሉ የተከለከለው ዕፀ በለስ ነው። ሶስተኛው ክፍል ዕፀ ሕይወት ነው። እግዚአብሔር ይህን የቃል ሕግና ትእዛዝ ለአዳም ሲሰጠው እግዚአብሔር ፈጣሪ፣ አዳም ፍጡር፣ እግዚአብሔር አምላክ፣ አዳም ተገዥ፣ እግዚአብሔር ገዥ መሆኑን የፍጡርና የፈጣሪ መለያ የሆነውን ሕግ ነው የሰጠው። ለ7 ዓመት ያህል ይህ የአምላክ ትእዛዝና ሕግ ተጠብቆ ከቆየ በኋላ በሰባተኛው ዓመት በዚህ ቀንቶ ዲያብሎስ አዳምን ከገነት ለማውጣት እውነተኛውን፣ ትክክለኛውን፣ የማይለወጠውን፣ የማይሻረውን የእግዚአብሔርን ቃል፣ የእግዚአብሔርን ሕግ፣ የእግዚአብሔርን ትእዛዝ በሐሰተኛ ትምህርቱ፣ በሐሰተኛ አነጋገሩ ለውጦ ይህን ዕፀ በለስ ብትበሉ አትሞቱም፣ ሕያዋን ትሆናላችሁ። እግዚአብሔር የሚያውቀውን ሁሉ እናንተ ታውቃላችሁ፣ ዓይናችሁ ይከፈታል በማለት እውነተኛውን የእግዚአብሔርን ሕግና ትእዛዝ እንዲለውጡ አደረገ። በዚህም ጸላኤ ሰናይ ይባላል ዲያብሎስ። ጸላኤ ሰናይ ማለት በጎ የሆነውን ነገር ሁሉ የሚጠላ፣ የሚያስጠላ፣ የእግዚአብሔርን ሕግ የእግዚአብሔርን ትእዛዝ የሚያስጠላ ማለት ነው ጸላኤ ሰናይ ማለት። አዳምና ሔዋንም እውነት መስሏቸው የመጀመሪያውን የፈጣሪያቸውን ሕግ ተላለፉ። ሕግ ማፍረስ ተጀመረ። ሕግን እግዚአብሔር ሰራ፣ ሕግን ደግሞ ሰው አፈረሰ። በዚህ ምክንያት እግዚአብሔር ሕጉ ሲፈርስ ለሰው ሁለተኛ መልእክት አስተላለፈ። ምን የሚል መልእክት አስተላለፈ? እችን ዕፀ በለስ ብትበሉ የሞት ሞት ትሞታላችሁ ያለውን ለመፈጸም ዕፀ በለስን እነሱ ሲበሉ እግዚአብሔር ደግሞ ቃሉን ለመፈጸም ስራውን ጀመረ ይላል። ምክንያቱም እግዚአብሔር ስራውን ያለ ምክንያት አይሰራም እና የእግዚአብሔርን ሕግ ባለመጠበቃቸው እግዚአብሔር የተናገረውን ቃል ተግባራዊ አደረገ። አሁን አዳምና ሔዋን እግዚአብሔር ዕፀ በለስን በመብላታቸው ለምን ፈረደባቸው ይላል አንዳንዱ ሰው። አይደለም፣ እነሱ ናቸው መጀመሪያ በእግዚአብሔር ላይ በሕጉና በትእዛዙ ላይ ያመፁ እነሱ ናቸው። የሚቀድሙ እነሱ ናቸው። እግዚአብሔር እንዲያውም እየተከተለ ነው። ሕጉን ሲያፈርሱበት እየተከተለ የተናገረውን ነገር በስራ ላይ ለማዋል ከገነት እንዲወጡ ሱራፊና ኪሩብን መላእክትን አዞ ከገነት ወጡ። ልብሳቸውንም አጡ። ልብሰ ብርሃናቸውን ከልብሰ ብርሃን ተለዩ፣ ተራቆቱ። ዕፀ በለስን ቆርጠው ቅጠሉን ለበሱ፣ ፍሬውን በሉ፣ ቅጠሉን ለበሱ። እግዚአብሔር ግን ይህንን አትብሉ፣ ብትበሉ የሞት ሞት ትሞታላችሁ ስላለ የተናገረውን ነገር ስለፈጸመ እግዚአብሔር ፈታሒ በጽድቅ ኮናኒ በርትዕ እውነተኛ አምላክ ይባላል እንጂ አዳምና ሔዋንን ቀጣቸው አይባልም። ይህ በእንዲህ እንዳለ አሰርቱ ቃላት ከመፈጸማቸው ከመጻፋቸው በፊት አሁንም እግዚአብሔር ለሰው በልቡናው ሕግን ሰርቶለታል። እንደ መላእክት። መላእክት እንደሚታወቀው ሁሉ ሲፈጥራቸው እግዚአብሔር ለባውያን፣ አስተዋዮች፣ ማእምራን፣ አዋቂዎች፣ ሕያዋን፣ የማይታመሙ የማይሞቱ ሁነው እንዲኖሩ እንደፈጠረ ሁሉ ሰውንም እንዲሁ እንደ መላእክት አድርጎ እንደፈጠረው ነቢዩ ሄኖክ በምዕራፍ 19፣ ትንቢተ ሄኖክ ምዕራፍ 19 ቁጥር 22 ላይ እንዲህ ይላል፣ ሰብእሰ ኢተፈጥረ ለዝ ከመዝ ከመ ያጽንዑ ሃይማኖቶሙ በረቅ ወበቀለም። ሰው ሃይማኖቱን ሕጉን በመጽሐፍ ላይ በተጻፈ ሕግ ሊጠብቅ አልተፈጠረም ነበረ። አላ ከመ ይኩኑ ይንበሩ ወይግበሩ ከመ መላእክተ እግዚአብሔር፣ እንደ እግዚአብሔር አገልጋዮች እንደ መላእክት በሕገ ልቡና የተሰጣቸውን እውቀት ተጠቅሞ ሊኖሩ ነበረ ይላልና ሰው የመጀመሪያ እውቀቱ የመላእክት እውቀት ነው፣ የጽሑፍ አልነበረም። ኋላ ግን ከገነት ከወጡ በኋላ አዳምና ሔዋን ልጆቹን ሲወልዱ አቤልና ቃየል ወንድማማች ናቸው። ቃየል አቤልን ገደለው። የመግደልን ሕግ ሰው ራሱ ጀመረ። የመግደልን ሕግ ሰው ራሱ ነው የጀመረ። ወይም ሞት የሚባለውን የሰው ነፍስ ከስጋ መለየት ሰው ራሱ ነው ያመጣው። እግዚአብሔር እሰ ኢገብረ ሞተ፣ እግዚአብሔር ሞትን አልፈጠረም። አላ እኩያን ሰብእ አምጽእዎ ወዐርከ አምሰልዎ። ነገር ግን ክፉ የሆኑ ሰዎች ሞትን ጠርተው አመጡት፣ ወዳጅም አደረጉት ይላል መጽሐፉ። ቃየል ሞት የሚባለውን የማይረባውን የማይጠቅመውን ሕግ አቤልን በመግደል ጀመረ። በዚህ ጊዜ እግዚአብሔር አሁንም ተናገረ፣ ጠየቀ። ቃየል ቃየል አይቴ ሀሎ አቤል እኁከ፣ አንተ ቃየል ወንድምህ አቤል ወዴት ነው አለው። ቃየልም ለእግዚአብሔር መልስ ሲሰጥ አነ ዐቃቢሁኑ ለአቤል፣ የአቤል ጠባቂው እኔ ነኝን ሲል እግዚአብሔር ለእመ ኢኮንከ ዐቃቢሁ ለምንት ቀተልኮ፣ ጠባቂው ካልሆንክ ለምን ገደልከው? ጠባቂው ካልሆንክ ለምን ገደልከው ካለ በኋላ እግዚአብሔር አሁንም በአዳምና በሔዋን ሕግ መተላለፍ ምክንያት ሞተ ሥጋ ሞተ ነፍስን እንደፈረደ በቃየልም ላይ መቅበዝበዝን፣ አእምሮ ማጣትን፣ መጨናነቅን፣ መባከንን፣ አውታታ መሆንን፣ ነፍሰ ገዳይ የሆነ ሰው ሁሉ ፈሪ፣ ደንጋጣ፣ ተጨናቂ፣ ተጠራጣሪ እንዲሆን እግዚአብሔር በቃየል ላይ መልእክት አስተላለፈ። እነሆ እስከ ዛሬ ድረስ ነፍሰ ገዳይ የሆነ ሰው ሁሉ በቃየል የተፈረደውን ፍርድ ያገኛል። እግዚአብሔር አሁንም ቃየል አቤልን ሲገለው ነፍስ መግደል ሲጀመር ዝም አላለም። ቃየልን ገሰሰ፣ ተቆጣ። ከዚያ በኋላ ደግሞ ሰባ ትካት የሚባሉ በኖህ ዘመን የነበሩ ሰዎች ዝሙትን መፈጸም ጀመሩ። ደቂቀ ሴትና ደቂቀ ቃየል የሚባሉ ሁለቱ አንድ ሆነው፣ ደቂቀ ሴት ንጹሐን ቅዱሳን ነበሩና በደብረ ቅዱስ ይኖሩ ነበረ። ደቂቀ ቃየልን በማየት ከደቂቀ ቃየል ጋር አንድ ሆነው የዝሙት ኃጢአት ቀጠሉ። አባታቸው ቃየል የሰው መግደል ኃጢአትን እንደጀመረ ልጆቹ ደግሞ የዝሙትን የአመንዝረኝነትን ኃጢአት ተቀበሉ ወይም ጀመሩ። ከኢትቅትል ከነፍስ መግደል ቀጥሎ ዝሙት ነው ሁለተኛው ኃጢአት። እግዚአብሔር አሁንም በዚህ ዝም አላለም። በኖህ መልእክቱን አስተላለፈ። ተው በላቸው፣ ምከራቸው። ኦሪት ዘፍጥረት ምዕራፍ 6 እስከ ምዕራፍ 9 እንደተጻፈው የሰባ ትካትን ታሪክ መጽሐፍ ቅዱሱ በሰፊው ስለሚነግረን እንዲያው ባጭሩ መርከብ እንዲሰሩ በኖህ መልእክት ሲተላለፍላቸው የእግዚአብሔርን ትእዛዝ አልጠበቁም። ከዚህ ላይ በእውነት የሚገርም ነገር አለ። እግዚአብሔር የዋህ ቅን አምላክ መሆኑ አዳምና ሔዋን ዕፀ በለስን በልተው ሕጉን ሲያፈርሱ ዝም አላለም። ቃየል ወንድሙን አቤልን ሲገለው ዝም አላለም። ሰባ ትካትም ዝሙትን ሲፈጽሙ ዝም አላለም። ይናገራል። ዛሬም ይናገራል። ዛሬም አትብሉ የተባሉትን ለሚበሉ ሰዎች፣ እንደ ቃየል ሰው ለሚገድሉ ሰዎች፣ እንደ ሰባ ትካት ዝሙትን በአደባባይ ለሚሰሩ ሰዎች ዝም አይልም። መልእክት ያስተላልፋል በመጻሕፍትና በመምህራን። ሰባ ትካት በንፍር ውሃ ጠፉ። ከዚህ በኋላ ይህ የሰባ ትካት የዝሙት ኃጢአት በሰባ ሰዶምና በሰባ ገሞራ ተደገመ። ኦሪት ዘፍጥረት ምዕራፍ 11 ላይ እንደተጻፈው ሰባ ሰዶምና ሰባ ገሞራ ወንድ ከወንድ ሴቶች ከሴቶች ጋር መጋባት ጀመሩ። በዚያ ጊዜ ደግሞ የነበረው ጻድቅ ሎጥ ነበረ። እግዚአብሔር አንዳንድ ደጋጎችን ሰዎች እየመረጠ ለምስክርነት ያኖራቸዋል። በእውነቱ በሰባ ትካት እግዚአብሔር ለምን ፈረደ እንዳይባል 8 ሰዎችን ከጥፋት ውሃ አትርፎ ኖህና ሚስቱ ሶስቱ ወንዶቹ ልጆቹና ሚስቶቻቸው 8 ሰዎችን ለምስክርነት አስቀረ ይላል ቅዱስ ጴጥሮስ። ወአትረፈ ሰማኒተ ነፍሰ፣ 8 ሰዎችን ለምስክርነት አስቀረ እግዚአብሔር። ሰባ ሰዶምና ሰባ ገሞራ ኃጢአትን ሲሰሩ ጻድቁን ሎጥን አስቀረ። ሰባ ሰዶምና ሰባ ገሞራንም በሎጥ ምክር እንዲያገኙ ቢያደርግ አንቀበልም ብለው እንዲያውም ከሎጥ ቤት በእንግድነት የገቡትን ሁለቱን መላእክት ለነሱ ለአስጸያፊ ግብራቸው ተመኝተው ሎጥ አውጥቶ እንዲሰጣቸው በማድረጋቸው እግዚአብሔር ሰባ ትካትን በንፍር ውሃ እንደቀጣ ሰባ ሰዶምና ሰባ ገሞራን ደግሞ በድኝ እሳት ቀጣ። ዝም አላለም።
ዝም አላለም። ሰባ ሰዶምና ሰባ ገሞራ ተቀጥተው ሀገሪቱም ዛሬ ተቀጥታ አምስት ሀገሮች ናቸው። ሰዶም፣ ገሞራ፣ አዳማ፣ ሱባማ፣ ሲባዮን ይላቸዋል ሀገሮችን። ቅዱስ ጴጥሮስም በመልእክቱ ተናግሯል እንዳጠፋቸው፣ እናንተም እንደዚያ እንዳትሆኑ ሰባ ሰዶምና ሰባ ገሞራ እንደጠፉ እናንተም ባካችሁ በዝሙት እንዳትቀጡ ዝሙትን አትስሩ፣ የሰዶምና የገሞራን ሰዎች ስራ አትስሩ በማለት ቅዱስ ጴጥሮስ ይናገራል። እግዚአብሔር ቸር ነውና ሎጥን ሚስቱን ልጆቹንና የልጆቹን ባሎች ይዞ ሲወጣ የሎጥ ሚስት አትይ ዙረሽ ብለው መላእክት ሲነግሯት ዙራ በማየቷ ሐውልተ ፄው የጨው ሐውልቱና ቀርታለች። አሁንም እግዚአብሔር በዚያች ሀገር ሰዎች እንዳይኖሩ ሀገሪቱን የጨው ባህር አድርጓታል። ሙት ባህር፣ ጨው ባህር ይባላል። ኢየሩሳሌም ላይ ይታያል። ሰው ዛሬ በዚህ ስራ ሲጓዝ፣ በዚህ መንገድ ሲጓዝ ይታያል። ምን ይጠብቀው ይሆን? ሰባ ሰዶም ሰባ ገሞራን ያገኘ ያገኘው ይሆናል። ሰው ይጠንቀቅ። ሰው ራሱን ይጠብቅ። ሰው ግብረ ሰዶም ከመስራት ራሱን ይምከር። ግብረ ሰዶምን እንዳይሰራ ያስተውል። የሰዶምን የገሞራን ስራ የሚሰራ ሰው ሁሉ ሀገሩንም ራሱንም ያጠፋል። ሶዶማውያንና ገሞራውያን ራሳቸውን ጭምር አጥፍተው ሀገራቸውንም ሳይቀር ዛሬ የባህር አውድማ እንድትሆን አድርገዋት አውድማዋ ባህር ነው። ስለዚህ ማንኛውም ሰው ሀገሩን ለመጠበቅ፣ ሕዝቡን ለመጠበቅ፣ ራሱን ለማዳን ይህ ግብረ ሰዶም የሚባለውን አጸያፊ የሆነውን እግዚአብሔር ወንድና ሴት አድርጎ ፈጥሮ አዳምን ለሔዋን ሔዋንን ለአዳም አንድ አድርጎ ፈጥሮ ብዙ ወተባዙ ወምልዋ ለምድር፣ ብዙ ተባዙ ምድርን ሙሏት ያለውን ትእዛዝ በማፍረስ ወንድ ከወንድ ሴት ከሴት የዝሙት ኃጢአት መስራት እግዚአብሔርን መቃወም ነው። እግዚአብሔርን መቃወም ነው። እግዚአብሔርን የተቃወመው ሁሉ ፍርድ አለው። ወደኋላ መለስ ብለን ቅድም እንደተናገርነውና እንዳየነው አዳምና ሔዋን ዕፀ በለስን በመብላታቸው ከቅጣት አልወጡም። እባብ አዳምና ሔዋን በማሳቷ ከቅጣት አልወጣችም። እነሱ ብቻ ሳይሆኑ ዛሬ ያለንባት ዓለም የተረገመች በእነሱ ምክንያት ነው። ዛሬ የምንኖርበት ዓለም የተረገመ ዓለም ነው። ሰባ ትካትም ዝሙትን ቢፈጽሙ የሚኖሩበትን ዓለም ባህር ነው ያደረጉ። ሰባ ሰዶምም እንደዚሁ ነው እና ስለዚህ ስለ ሀገር፣ ስለ ወገን፣ ስለ እንስሳት፣ ስለ አራዊት፣ ስለ ሰው ከሁሉም በላይ ስለ እግዚአብሔር ሕግ ሲባል ከግብረ ሰዶም ዝሙት መራቅ ይገባል። ያ ካልሆነ ሰዶምና ገሞራ የጨው ባህር እንደሆኑ የሰዶምና የገሞራ ስራ የሚሰራባቸው ሀገሮች ሁሉ ሰዶምንና ገሞራን አይሆኑም ማለት ዘበት ነው። አይሆኑም ማለት አይቻልም። ለምን? የሕጉ ባለቤት እግዚአብሔር ሰዶምና ገሞራን በማይገባ ሩካቤ ሲፈጽሙ ቀጥቷቸዋልና ቅጣቱ ዛሬም በእግዚአብሔር እጅ ስለሆነ ምሕረቱ እየጠበቀ እንጂ ቅጣቱ የለም ብሎ መጠራጠር አያስፈልግም ማለት ነው። ከዚህ በኋላ እግዚአብሔር አምላክ ጣዖት ማምለክ ሲጀመር አሁንም የቃል መልእክት አስተላለፈ። ጣዖት አታምልኩ አለ። ከዚህ በኋላ ሰው አንደኛ በአእምሮ ጠባይ በተፈጥሮ በተሰጠው እውቀት፣ ሁለተኛ እግዚአብሔር በቃሉ በሰራለት ሕግ መጠቀም ባለመቻሉ መጠቀም የማይችል ስለሆነ እግዚአብሔር ከሕግ ጠባያዊ ወደ ሕገ ልቡና፣ ከሕገ ልቡና ወደ ሕግ መጽሐፋዊ ሰውን መምራት ጀመረ ይላል። ሕገ ልቡና ከአዳም ጀምሮ እስከ ሙሴ ያለው ነው እና አብርሃም የነበሩበት ይሄ ጣዖት ማምለክ አብርሃም አባቱ ጣዖት አምላኪ ነበርና ጻም ብሔርከ ወተፈለጥ እምአዝማዲከ፣ ከዘመዶችህ ተለይተህ ውጣ እኔም ወደማወርስህ ሀገር ውጣ ሲለው ያን ጊዜ ከቤተ ጣዖት ነው አብርሃምን ይዞት ይወጣ። አስርቱ ቃላትን እግዚአብሔር በጽላት ላይ ጽፎ ለሙሴ ከመስጠቱ በፊት በሙሉ እነዚህ ነገሮች በዓለም እንደ ሕግ ተይዘው ነበር። ዝሙትን እንደ ሕግ ይሰሩበት ነበር። ጣዖት ማምለክን፣ የእግዚአብሔርን ስም በከንቱ መጥራትን፣